بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልይ ሰላም ናችሁ ወይ? ولله الحمد، اللهم لك الحمد፣ ሰላም ነኝ። ውድ የሀገሬ ልጆች በያላችሁበት የአላሁ سبحانه وتعالى ሰላም፣ እዝነት፣ ረሕመት አይላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አስፈላጊ አንገብጋቢ በሆነ ቪዲዮ መጥቻለሁ። ይህም ምንድን ነው ይዤላችሁ የመጣሁት ምንድን ነው? ሁላችሁም ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ share አድርጉልኝ ማለት ነው። Share አድርጉልኝ። بارك الله فيكم። ይዤላችሁ የመጣሁት ምንድን ነው? መውሊድን በተመለከተው መውሊድ በዓል يعني መውሊድ በዓል ቢድዓ ብቻ ሳይሆን ሽርክም ጭምር ነው። አስባችሁታል? ውድ የኢስላም ልጆች ልብ በሉ። ቢድዓ ብቻ ሳይሆን ሽርክም ጭምር ነው። لا تشركوا بالله شيئا፣ በአላህ ላይ ቅንጣትንም አታሻርኩ፣ በአላህ ላይ ቅንጣትንም አታሻርኩ በእኔ ላይ ብሏል አላሁ سبحانه وتعالى። ስለዚህ ሽርክም ጭምር የሚፈጸምበት ነው። ይህም ምንድነው? ቢድዓ መውሊድ ማለት ነው። መውሊድ ሽርክም ቢድዓም ነው። ይህንን በተመለከተ አንዳንድ ነገሮችን የውስጤን ሀሳብ ላካፍላችሁ ኢንሻአላህ። የመውሊድ አከባበር ስርዓትን በተመለከተ በርካታ ቆሻሻና በኢስላም ፈጽሞ ተቀባይነት የሌላቸውና የተወገዙ ተግባራት ሲፈጸሙበት ይስተዋላል። ሱብሓነላህ። ወንድና ሴት በመቀላቀል በዲቢ፣ በከበሮ፣ በጭብጨባና ጭፈራ ማክበር በኢስላም አይታወቅም። ጭፈራ ምንድነው? ጭብጨባ ምንድነው? ከሙዚቃ ይመደባል። ከበሮ ምንድነው? ከሙዚቃ ይመደባል። ዲቢ ይሄን ማን ፈቀደላችሁ? እስላም። So ይሄንን ነገር በማውገዝ እንዲሁም ደግሞ እንዲያውም ከቀድሞዎቹ ከመካ ሙሽሪኮች አምልኮ ጋር የሚያመሳስል የተወገዘ ተግባር ነው። ታዲያ ይህንንም የሃይማኖቱ ባለቤት የሆነው አምላካችን አላሁ ስብሓነሁ ወተዓላ በቁርአን ሲናገር እንዲህ ይላል።
وما كان صلاتهم عند البيت إلا مكاء وتصدية فذوقوا العذاب بما كنتم تكفرون።
ይሄ ማለት ምንድን ነው? በቤቱ ዘንድም ወይም በካዕባ ስግደታቸው ማፏጨትና ማጨብጨብ እንጂ ሌላ አልነበረም። ትክዱት በነበራችሁትም ነገር ቅጣትን ቅመሱ ወይም ይባላሉ። ታዲያ የመውሊድን በዓል የሚያከብሩ ሰዎች በአብዛኛው የተለያዩ የሽርክ ተግባራት ይፈጸማሉ። ይህ ምንድን ነው? እንዲሁም የበዓሉ ይዘት እየሰፋና ከቀብር አምልኮ ጋርም እየተሳሰረ መጥቷል። በዓለም አቀፍ ደረጃ በሚሊዮን የሚቆጠሩ ሰዎች የሚያስተላልፉባቸው የቀብር አምልኮዎች መውሊድ በሚል ስያሜ የተገበሩ ናቸው። ሱብሓነላህ። ተከታተሉ፣ አዳምጡ ውድ የኢስላም ልጆች፣ ይሄ ነገር መውሊድ አስፈላጊ ነው ብላችሁ ታስባላችሁን? መሞኘት ነው ይሄ። ምክንያቱም ጭብጨባን፣ መንዙማን እንዲሁም በቃ ይሄ ዲቢ ነገሮች ተወግዟል። የተወገዘ ነገር ታዲያ እንዴት ነው እኛ እንትን የምንለው? በኢስላም ተፈቅዷል ብለን እንላለን? እንዴት? በሀገራችንም በተለያዩ ቦታዎች ያኒ የአልክሶ እንዲሁም የአብሬት፣ የቋድባሬ እንዲሁም ደግሞ የአለ ጎንደር ያኒ በየቦታው መውሊድ እየተባለ ወደ ተለያዩ ሩቅ አካባቢዎች ለጉዞ ይዘጋጃሉ። ሞኝነት ነው። በእንደነዚህ ቦታዎች እሳት ጠይብ፣ በእንደነዚህ ቦታዎች I'm sorry ሶላት፣ ዱዓ፣ ለመቃብር መስገድ፣ እርድና የመሳሰሉ የቢድዓ ዘርፎች ሁሉ ለፍጡራን ይደረጋሉ። ተዚህ ቪዲዮ ምን ተረዳችሁ ታዲያ? አምላካችን አላሁ ስብሓነሁ ወተዓላ በተከበረው ቃሉ የረሱልን ሰለላሁ ዐለይሂ ወሰለም ትዕዛዝ መጣስ ውጤቱ ምን እንደሆነ ሲናገር ምን ይላል?
لا تجعلوا دعاء الرسول بينكم كدعاء بعضكم عفوا بعضكم بعضا. قد بسم الله ጠፋም قد يعلم الله الذين يتسللون منكم لواذا فليحذر الذين يخالفون عن أمره أن تصبهم فتنة أو يصيبهم عذاب أليم።
ይህም ማለት ምንድን ነው? በመካከላቸው የመልእክተኛውን ጥሪ ያኔ ከፊላችሁ ጠይብ ከፊላችሁ ከፊሉን እንደ መጥራት አታድርጉት። ተማም ከእናንተ ውስጥ እነዚያ የተከላከሉ በመስለክለክ የሚወጡትን አላህ በእርግጥ ያውቃቸዋል። እነዚያ ትዕዛዙን የሚጥሱ መከራ ጠይብ ትዕዛዙን የሚጥሱ መከራ እንዲያትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ ይጠንቀቁ። አንዳንድ አላዋቂዎች ቢድዓን ጥሩና መጥፎ ብለው በሁለት ቦታ ይከፍላሉ። ሱብሓነላህ። ለመሆኑ በእንዲህ ያለ ሽርክ የተሞላ መድረክ በየትኛው ሚዛን ሲለካ ነው መጥፎ ፈጠራ የሚባለው? ቢድዓ በሁለት የተከፈለው በየትኛው ሐዲስ ወይም የቁርአን ምዕራፍ ላይ ነው? ብዙውን ጊዜ መውሊድ ሲከበር በውሸት የተሞሉ ትምህርቶች፣ ተቀባይነት የሌላቸው መውዱዕ ሐዲሶች፣ ድንበር ማለፍ ወይም ጉለው ያለባቸው ውዳሴዎች ይነበባሉ። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ድንበር ሲያልፉ እንዲህ ይላሉ። በችግራችን ጊዜ ከአንተ ሌላ ወደ ማን እንዞራለን በሚል ያኒ የሚለውን ግጥም ድንበር በማለፍ በመንዙማቸው ውስጥ ያካትታሉ። ይህ ምንድን ነው? ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩት ጋር መነጻጸር ብቻ በቂ ነው። ነሳራዎች የመርየምን ልጅ ኢሳን ከልክ በላይ ጠይብ ከልክ በላይ ከፍ እንዳደርጉት እኔንም ድንበር አልፋችሁ ከፍ እንዳታደርጉኝ ጠይብ እንዳታደርጉኝ እኔ የአላሁ ስብሓነሁ ወተዓላ ባሪያ ነኝ፣ ባሪያውና መልእክተኛው በሉ ብለው አሉ። ማናቸው እንደዚህ አሉ? ረሱላችን ሰለላሁ ዐለይሂ ወሰለም ናቸው። ላኪን ግን እነሱ ግን ጭብጨባ ባላቸው ቁጥር የሆነ ያልሆነ ቦታ በመረቀኑ ቁጥር አላህን ይረሱና ረሱላችን ሰለላሁ ዐለይሂ ወሰለምን እንትን ወዲህ ማለት ይሄዳሉ ማለት ነው። የበላይ የሆነው ፈጣሪ የሆነው ምንም አጋር የሌለው በእሱ ላይ ምንም አታሻርኩብኝ ብሎ የሚናገረው አላሁ ስብሐነሁ ወተዓላ ከፍ ያለው ጌታ አለ። እሱን ትተው ግን ወዲህ የማይሆን ቦታ ነው እንትን የሚሉት ማለት ነው። ይህም ምንድን ነው? ስለሚመረቁኑና ያልሆነ ቦታ ላይ ስለሆኑ ማለት ነው። የሚያመለክተው ይህ ነው። የሙስሊሞች አንድነት በሚል ስም የሙስሊሞችን አንድነት በውሸት ላይ እንዴት ያኔ በውሸት አንድነት ማለት ነው እንዴት ተመሰረተ? መውሊድ ማክበር ችግር የለውም የሚሉ ቂሎችና መውሊድ መከበር እስካልጠፋ በህይወት እስካለን ድረስ ሁሉንም እያወገዝን ሁሌም እያወገዝን መናገራችንን እንቀጥላለን በአላህ ስብሓነሁ ወተዓላ ፍቃድ ኢንሻአላህ ኢንሻአላህ። ምክንያቱም መውሊድን እነዚህ ነገሮችን አልባሌ ነገሮችን እንዋጋለን፣ ሁሌም እንናገራለን። የእነዚህ ደግሞ ተከታይም አይደለንም። መርሃባ። አንድ ነገር ላስታውሳችሁ ውድ የሀገሬ ልጆች፣ ኪታብ ሽሩጡ ሰላሳ አንድ ነገር እስኪ ላጋራችሁ ማለት ነው። በተሰጦዬ ያለችኝ ነገር አንድ ነገር ላስታውሳችሁ። የሶላት ቅደም ተከተል መስፈርቶች ያኒ የሶላት ቅደም ተከተል መስፈርቶች ናቸው። አንደኛ የመጀመሪያ መስፈርት ምንድን ነው መሆን ያለበት? እስልምና ነው። እስልምና ነው ማለት ነው የመጀመሪያው። ሁለተኛ ሳይሆን ያኒ የእሱ ተቃራኒ ክህደት ነው። ይሄ ማለት ከሃዲ ጠይብ ከሃዲ የሆነ ሰው እኮ ስራው እኮ ተቀባይነት የለውም፣ ተቀባይነት አያገኝም። ሙስሊም ከሆነ ሰው ሲቀር እንጂ ከሃዲ የሆነ ሰው አላህ በፍጹም አይቀበለውም። ይህ ምንድን ነው? ይህ ምንድን ነው? ወደሊሉ ቀውሉሁ ተዓላ፣ ማስረጃው ደሊል የአላህ ስብሐነ ወተዓላ ማስረጃ በቁርአኑ ማስረጃውን ሲያመጣ ምን አለ?
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين።
መርሃባ። ይሄ ምንድን ነው? ለዚህም ነው ማስረጃው ከፍ ያለው የአላህ ቃል ነው። ከእስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የለውም። እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው። በሱረቱል አልዒምራን አንቀጽ 85 ላይ ታገኙታላችሁ። ጠይብ፣ ከሃዲ የሆነ ሰው ስራው ውድቅ እኮ ነው፣ ወደ ራሱ ተመላሽ ነው። ይህ ምንድን ነው? ሲሰራም እንኳን ማንኛውም ስራ ቢሰራ አላህ አይቀበለውም። እንዴት አላችሁ? ወደሊሉ ቀውሉሁ ተዓላ፣ የአላህ ስብሓነሁ ወተዓላ ንግግር ማስረጃ በቁርአኑ አምጥቶልናል።
ما كان للمشركين أن يغفروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون።
ይሄ ማለት ምንድን ነው? ለዚህም ማስረጃው ከፍ ያለው የአላህ ስብሓነሁ ወተዓላ ንግግር ለከሃዲዎች በነፍሶቻቸው ላይ በክህደት የሚመሰክሩ ሲሆኑ የአላህን መስጊዶች ሊሰሩ አይገባቸውም። So እነዚህም ስራዎቻቸው ተተበላሹ፣ ጠይብ ተበላሹ፣ እነርሱም በእሳት ውስጥ ዘውታሪዎች ናቸው። በሱረቱል አተውባ አንቀጽ 17 ታገኙታላችሁ። ወደሊሉ ቀውሉሁ ተዓላ፣ የአላህ ስብሓነሁ ወተዓላ ደሊል ማስረጃው በቁርአኑ ይዞልን መጥቷል። ይህም ምንድን ነው?
وقدمنا إلى ما عملوا من عمل فجعلناه هباء منثورا።
ማለት هباء منثورا። ይህም ምንድን ነው? ለዚህም ማስረጃው ከፍ ያለው አላህ ስብሓነሁ ወተዓላ ንግግር ማስረጃው እንዲህ ይላል። ከስራም ወደ ሰሩት እናስባለን። ጠይብ፣ ከስራም ወደ ሰሩት እናስባለን፣ የተበተነ ትንቢያም እናደርገዋለን ይላል። በሱረቱል አልፉርቃን አንቀጽ 23 ላይ ታገኙታላችሁ። ባረከላሁ ፊኩም። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ share አድርጉልኝ፣ እውነት share አድርጉልኝ ማለት ነው። ሙስሊም የሆነ ሰው መውሊድ እንዴት ሊፈቀድለት ይችላል? መውሊድ አይፈቀድም ማለት ነው። ስለዚህ እኔ አይደለሁም ያልኩት፣ በቁርአኑም በሐዲሱም መውሊድ ይፈቀዳል የሚባል ነገር አላየውም፣ አልሰማሁም። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ በዲናችን ጠንካራ፣ እዚህ ሚዲያ ላይ መጥተን ደግሞ ሚዲያ አልተፈቀደምና ግን ሚዲያ ላይ ወጥተናልና የፈለግነውን መናገር አይደለም። ትምህርት አዘሎችን የሆነ በቻልነው አቅም ባለን idea ባለን ተሞክሮ ዲን ነክ ነገሮች የሚጠቅም አንድ እህቴ ልትማርበት ትችላለች። ኢንሻአላህ ቀጥ ያለው መንገድ ይምራን ይምራችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።